እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በያላችሁበት ቦታ ሆናችሁ ራሳችሁንም ሌሎችንም ኮሮና ቫይረስ እየጠበቃችሁ እንደምትከታተሉን እምነታችን ነው። ተመስገን በየነ ነኝ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በውጭ የሚገኙ ኢትዮጵያውያን እውነትን ለዓለም ለመግለጥ እያደረጉት ያሉት ተጋድሎ እጅግ የሚደነቅ መሆኑን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ይህ ጥንታዊ ሕዝብ ከሩቅና ከቅርብ ኃይሎች የተጋረጠበትን የህልውና ስጋት አንድ ሆነን ማሸነፍ እንችላለን ብለዋል። እንደ አድዋ ልጆች ኢትዮጵያን በጽናት ወደፊት እናሻግራለን ሲሉም ጠቅላይ ሚኒስትሩ መልእክታቸውን ቋጭተዋል። ኢትዮጵያ አሁን ያጋጠማትን ችግር አስወግዳ ሰላምና ደህንነቷን ታረጋግጣለች ሲሉ ዴንማርካዊው ፕሮፌሰር ቶቢያስን ሀግማን ተናገሩ። ኢትዮጵያን የተመለከቱ በርካታ መጽሐፍትን የጻፉት ዴንማርካዊ ፕሮፌሰር ቶቢያስ ሀግማን ኢትዮጵያ በውስጥና በውጭ ኃይሎች የጋራ ጥምረት የተጋረጠባትን አደጋ አስወግዳ ሰላምና ደህንነቷን ታረጋግጣለች ነው ያሉት። በስልጣን ላይ ያለው የኢትዮጵያ መንግስት ከፍተኛ ህዝባዊ ቅቡልነት ያለው በመሆኑ በአሸባሪ ህወሓት የተደቀነውን አደጋ መቀልበስ እንደሚችልም ነው ፕሮፌሰሩ የተናገሩት። አሁን ኢትዮጵያ የገጠማት ችግር ሊቢያ፣ የመንና ሶሪያ ካጋጠማቸው ችግሮች ይለያል ያሉት ፕሮፌሰር ቶቢያስ ሀግማን የኢትዮጵያ ችግር በራሷ የሚፈታ መሆኑን ነው የገለጹት። የኢትዮጵያ መንግስትን በተመለከተ ሲናገሩም ከተጠቀሱት አገራት በአንጻሩ ህጋዊና ህዝባዊ ቅቡልነት ያለው እንዲሁም አቅም ያለው መንግስት መሆኑን ነው ያስረዱት። ኢትዮጵያ እንደ ሌሎቹ አገራት ቅኝ ያልተገዛች ሀገር መሆኗንም ለየት እንደሚያደርጋትና ይህም ኢትዮጵያ በቀላሉ ወደ ቀድሞ ሰላሟ እንደምትመለስ ያስችላታል ብለዋል። የኢትዮጵያን መንግስት መደገፍ የሚገባቸው የውጭ ኃይሎች በተቃራኒው አሸባሪውን ህወሓት መደገፋቸውን ገልጸው ይህም ሊስተካከል እንደሚገባ ተናግረዋል። በኢትዮጵያ በአጭር ጊዜ ውስጥ ሰላም ማምጣት ከተፈለገ የኢትዮጵያን መንግስት መደገፍና ማገዝ ይገባልም ነው ያሉት። አሸባሪው ህወሓት ስልጣን ላይ በነበረበት ባለፉት 27 ዓመታት በኢትዮጵያ ከፍተኛ ኢሰብአዊ ድርጊት እየፈጸመ መቆየቱንም አስታውሰዋል። ይሁንና ምዕራባውያኑ የቡድኑን ኢሰብአዊ ድርጊት ወደ ጎን በማለት ለቡድኑ ድጋፍ ማድረጋቸው ተገቢ አይደለም ሲሉም አብራርተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ምዕራባውያኑ የጠቅላይ ሚኒስትሩን አጀንዳ ለማወቅ ከፍተኛ ፍላጎት ነበራቸውም ብለዋል። በሰሜኑ የአገሪቱ ክፍል ጦርነት ከተቀሰቀሰ በኋላ ግን የምዕራባውያኑ አካሄድ መቀየሩን ጠቁመው ለዚህም አሸባሪ ህወሓት ከውጭ ኃይሎች ጋር ያለውን ቁርኝት በምክንያትነት ጠቅሰው አሸባሪ ህወሓት ከእነዚህ ዓለም አቀፍ ማህበረሰብ አባላት ጋር ያለውን ወዳጅነት በመጠቀም የተሳሳተ መረጃ በማስተላለፍና የመንግስትን ስም እንዲጠለሽ እየሰራ ይገኛልም ብለዋል። የሐሰት ትርክቱን ለመቀየርና ለዓለም አቀፉ ማህበረሰብ ያለውን እውነታ ለማስገንዘብ የኢትዮጵያ መንግስት የዲፕሎማሲ ስራውን ማጠናከር እንዳለበትም ነው ፕሮፌሰር ቶቢያስ የጠቆሙት። ምዕራባውያን ሀገራት በአፍሪካ የውስጥ ጉዳይ የሚያደርጉት ጣልቃ ገብነት የአገራቱን ሉዓላዊነት የሚያኮስስ መሆኑን ጠቁመው ኢትዮጵያ ይህንን መፍቀድ እንደሌለባት ኢትዮጵያን የተመለከቱ በርካታ መጽሐፍትን የጻፉት ዴንማርካዊው ፕሮፌሰር ቶቢያስ ሀግማን ማሳሰባቸውን የዘገበው ኢዜአ ነው። የአሜሪካ መንግስት በዲሞክራሲያዊ መንገድ የተመረጠውን የኢትዮጵያ መንግስት መደገፍና ኢትዮጵያ ላይ ማዕቀብ ከመጣል መቆጠብ አለበት ሲሉ አሜሪካዊቷ ሜሊሳ ዳቢ ተናገሩ። በኢትዮጵያ ታሪክ ለመጀመሪያ ጊዜ በህዝብ ዲሞክራሲያዊ ተሳትፎ በተካሄደው ምርጫ ወደ ስልጣን የመጣው መንግስት ላይ ማዕቀብ መጣል ተገቢም ፍትሐዊም አይደለም ብለዋል። አሜሪካውያኖች ኢትዮጵያን ይወዳሉ፣ ነገር ግን በኢትዮጵያ ያለውን ነባራዊ ሁኔታ መረዳት የሚችሉበት ትክክለኛ መረጃ እያገኙ አለመሆኑን ነው ዳቢ የጠቀሱት። ሲኤንኤን፣ ቢቢሲ፣ አልጀዚራ እና ሌሎችም ዓለም አቀፍ የዜና አውታሮች ኢትዮጵያን በተመለከተ የሐሰት መረጃ እያስተላለፉ መሆኑን ተናግረዋል። በዚህም የተነሳ ወደ ኢትዮጵያ ለመምጣት ሰግተው እንደነበር ገልጸው ወደ ኢትዮጵያ ከመጡ በኋላ ግን ሚዲያዎቹ ያሰራጩት መረጃ ትክክል አለመሆኑን በተጨባጭ መረዳታቸውን ተናግረዋል። አሸባሪው የህወሓት ቡድን በርካታ የሰብአዊ ድርጊት መፈጸሙንና አገሪቷ ሰላም እንዳይኖራት የሚሰራ መሆኑን ጠቁመው ምዕራባውያኑ ከአሸባሪው ቡድን ጋር መቆማቸው ግርምት እንደጫረባቸውም ተናግረዋል። በመሆኑም ምዕራባውያኑ አሁን የያዙትን የተሳሳተ አቋም በመቀየር የኢትዮጵያን ህጋዊ መንግስት መደገፍና ህወሓትም አሸባሪ ቡድን መሆኑን መቀበል አለባቸው ብለዋል። ኢትዮጵያና አሜሪካ የቆየና ጠንካራ ወዳጅነት ያላቸው ሀገራት በመሆናቸው ይኸው ተጠናክሮ መቀጠል እንዳለበትም ሜሊሳ ዳቢ ተናግረዋል። ኢዜአ እንደዘገበው።
ከህልውና ዘመቻው ጋር ተያይዞ የስራ ጫና ላለባቸው ሆስፒታሎች ባለፉት 5 ወራት ብቻ ከ474 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ ማድረጉን የጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ በአማራ፣ በአፋር፣ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች የጸጥታ ችግር ባለባቸው አካባቢዎች በጤና ተደራሽነቱ ላይ አሉታዊ ተጽዕኖ ተፈጥሯል ብለዋል። ሆኖም ሚኒስቴሩ ችግሮቹን መሰረት ያደረገ የመፍትሄ ሀሳብና የአሰራር ስርዓት በመዘርጋት ህዝቡ በተቻለ መጠን የጤና አገልግሎት እንዲያገኝ እያደረገ መሆኑን ገልጸዋል። ከህልውና ዘመቻው ጋር ተያይዞ የስራ ጫና ላለባቸው ሆስፒታሎችም ባለፉት 5 ወራት ብቻ የሕክምና መሳሪያዎችን፣ መድኃኒቶችና ልዩ ልዩ ግብዓቶችን ለማሟላት ከ432 ሚሊዮን ብር በላይ ድጋፍ ተደርጓል ብለዋል። በተጨማሪም በመጠለያ ጣቢያ ለሚገኙ ተፈናቃዮች ደግሞ 42 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ መደረጉም ነው ሚኒስትሯ ዶክተር ሊያ ታደሰ የገለጹት። በቀጣይም በሁሉም መጠለያ ጣቢያዎች የሕክምና ተደራሽነት እንደሚያስፈልግ ተናግረዋል። ለዚህም የጤና ሚኒስቴር ከክልሎችና ከተራድኦ ድርጅቶች ጋር በቅንጅት እየሰራ መሆኑን ገልጸው ተፈናቃዮች ባሉባቸው አካባቢዎች ጊዜያዊ ጤና ጣቢያዎች በማቋቋምና እንደዚሁም ደግሞ ቤት ለቤት የሕክምና አገልግሎት የሚሰጡ የሕክምና ቡድኖችን በማዋቀር እየተሰራ መሆኑን ተናግረዋል ሲል ኢዜአ ዘግቧል። የአዲስ አበባ አስተዳደር ትምህርት ቢሮ በወቅታዊ ጉዳዮች ዙሪያ ከመምህራን ጋር ተወያየ። በመድረኩ ከሁሉም ክፍለ ከተሞች የመንግስትና የግል ትምህርት ቤቶች የተውጣጡ ከ2200 በላይ የከተማዋ መምህራን ተሳትፈዋል። በተጨማሪም የአዲስ አበባ ከተማ ትምህርት ቢሮና የክፍለ ከተሞች ትምህርት ጽሕፈት ቤቶች የስራ ኃላፊዎች በመድረኩ ተገኝቷል። በመድረኩ መምህራን ለሀገራዊ ጥሪ ምላሽ እንደሚሰጡ ይጠበቃል። በመድረኩ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ በአቶ ዘላለም ሙላቱ የመወያያ ሰነድ ቀርቦ ውይይት የተደረገበት መሆኑም ከቢሮ የተገኘው መረጃ ያመለክታል። በህወሓት የሽብር ቡድን የግፍ አገዛዝ ተገፍተው ከኢቲቪ የተሰናበቱና በጡረታ ከተቋሙ የለቀቁ የኢቲቪ የቀድሞ ሰራተኞች ልምዳቸውንና እውቀታቸውን ለማካፈል ዝግጁ መሆናቸውን ገለጹ። የቀድሞ ሰራተኞቹ ከኢቢሲ ዋና ስራ አስፈጻሚና ከተቋሙ አመራሮች ጋር በቀጣይ በትብብር መስራት በሚችሉበት ጉዳይ ላይ ውይይት አድርገዋል። የቀድሞ ሰራተኞቹ የህወሓት የሽብር ቡድን በሀሳብ የተለዩትን ሰራተኞች በአንድ መስመር ደብዳቤ ከተቋሙ ያሰናበት እንደነበርም ነው የገለጹት። በጡረታ የተሰናበቱት ሰራተኞች በበኩላቸው ያበረከቱት አስተዋጽኦ ተዘንግቶ አስታዋሽ አጥተው እንደነበር ገልጸው አሁን ልምዳቸውንና እውቀታቸውን እንዲያካፍሉ እድል መፈጠሩ እንዳስደሰታቸው ተናግረዋል። በቀጣይ ተቋሙ በሚፈልጋቸው ጊዜ የድርሻቸውን ለመወጣት ዝግጁ መሆናቸውን ገልጸዋል። የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ የኢቢሲ የቀድሞ ሰራተኞች ተቋሙ የጀመረው የማሻሻያ ስራዎች እንዲሳኩ አይነተኛ ሚና ይጫወታሉ ብለዋል። እንደ ሪፖርተራችን ሰለሞን ጸጋይ ዘገባ የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ በቀጣይ ከተቋሙ በተለያዩ ምክንያቶች የለቀቁ ሰራተኞች ለተቋሙ አስተዋጽኦ የሚያበረክቱበት ሁኔታ ይመቻቻል ብለዋል። በአዲስ አበባ በአንድ ግለሰብ የሸቀጣሸቀጥ መደብር ውስጥ ተቀጣጣይ ቁሳቁሶችና ኬሚካሎች በፍተሻ ተያዙ። የአዲስ አበባ ፖሊስ ኮሚሽን ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ተቀጣጣይ ቁሳቁሶችና ኬሚካሎችን ሸቀጣሸቀጦችን እንደ ሽፋን ተጠቅሞ በመደብሩ ውስጥ ደብቆ የተገኘው ግለሰብ በአሁኑ ጊዜ ነዋሪነቱን በሳዑዲ አረቢያ ያደረገ አቶ ሙሐመድ ሐሰን የተባለ ግለሰብ መሆኑም ጠቅሷል። ግለሰቡ ከሀገራዊ ለውጡ በፊት ለሽብርተኛው ህወሓት በርካታ ገንዘብ በመላክ ከጁንታው አመራሮች ጋር የጥቅም ትስስር በመፍጠር ተቀጣጣይ ማቴሪያሎች እና ኬሚካሎች ችርቻሮ ንግድ በሚል ፍቃድ አውጥቶ ሲንቀሳቀስ እንደነበር ያስታወቀው የአዲስ አበባ ፖሊስ ኮሚሽን ግለሰቡ ይህንን የንግድ ፈቃዱን ከሀገራዊ ለውጡ በኋላ ደግሞ የሸቀጣ ሸቀጥ ችርቻሮ ንግድ በሚል ቀይሮ ሲንቀሳቀስ የቆየ መሆኑን አመልክቷል። የደህንነትና ጸጥታ አካላት ጉዳዩን በጋራ ሲከታተሉ ከቆዩ በኋላ የግለሰቡ የሸቀጣ ሸቀጥ ችርቻሮ ንግድ መደብር በሚገኝበት በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ቀጠና 5 ተብሎ በሚጠራው አካባቢ በተደረገ ፍተሻ በርካታ ተቀጣጣይ ቁሳቁሶችና ኬሚካሎች መገኘታቸውን ኮሚሽኑም አስታውቋል። በአሁኑ ወቅትም መደብሩ እንዲታሸግ ተደርጎ በፖሊስ አባላት እንዲጠበቅ መደረጉን የአዲስ አበባ ፖሊስ ኮሚሽን በመግለጫው ጠቁሟል። በተያያዘ ዜና በአንድ ግለሰብ የቁጠባ ሂሳብ ደብተር ውስጥ ከነበረ 40 ሚሊዮን ብር 13 ሚሊዮን ብር በማጭበርበር አውጥተው ሲያዘዋውሩ የነበሩ ተጠርጣሪ ግለሰቦች መያዛቸውን የአዲስ አበባ ፖሊስ ኮሚሽን ለመገናኛ ብዙኃን በላከው መግለጫው ላይ አስታውቋል። ከኢትዮጵያ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚሁ ናቸው። ሁላችንም ራሳችንም ሌሎችንም ኮሮና ቫይረስ እንጠብቅ። ተመስገን በየነ ነኝ። መልካም ጊዜ ይሆንላችሁ።